ጉድ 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 ስሙ የቡታጅራ ዩቱበሮችን።
السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? የቻናል ሚዲያ ተከታታዮች በሙሉ ሰላምና ፍቅር በእናንተ ላይ ይስፈን፣ አገራችንን ሰላም ያድርግልን። ዛሬ በአዲስ ቪዲዮ መጥቻለሁ። ባካችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ዛሬ የመጣሁበት ነገር ጉድ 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 ስሙ። የቡታጅራ ዩቱበሮች ራስ ወዳዶች፣ የቡታጅራ ዩቱበሮች ጥቅም ብቻ የሚፈልጉ፣ ከትንሽ ነገር ተነስተው ትልቅ ነገር ማግኘታቸው፣ መስራታቸው፣ መለወጣቸው ጥሩ ሆኖ ሳለ ግን የነበሩበትን ነገር መርሳት በጣም ያስጠላል። እንዴት ነው በተለይ በተለይ አረብ አገሮችን የሀገራችንን movie፣ የሀገራችንን YouTuber፣ የሀገራችንን ልጆች እናሳድግ በማለት አብዛኛውን ሴት በስራ ተጠምዶ ስለሚያይ እነሱ አዳዲስ ነገር ይዘው በሚመጡበት ሰዓት እንዲመፋቀሩ በመመኘት፣ እንዲጋቡ በመመኘት፣ ሲወልዱ ደስታቸውን መግለጽ፣ ሲታመሙ አብረው መታመም የሚያደርጉትን ጥሩ የቤተሰብ ማፍራት በጣም ቀላል ነገር አይደለም። ላኪን ግን ሀቅን በተመለከተ፣ ትክክለኛው እውነተኛው መንገድ በተመለከተ ነገር ሲሆን በጣም ደስ ይላል። ምን ነው ምን ነው ምን ነው ተጨማለቃችሁ? ምን ነው የቡታጅራ ዩቱበሮች ከትልቅ እስከ ትንሽ፣ ከአብርሽ እስከ ማርክ፣ ከማርክ እስከ ሄለን፣ ከሄለን እስከ አላዛር፣ እኔ ስንቱን ነገር ዘርዝሬ ልዝለቅላችሁ። ምክንያቱም ዛሬ ምን ለቀቃችሁ፣ ዛሬ ያለቀሳችሁ፣ ዛሬ ተደሰታችሁ እያልኩኝ አብሬ ስለማይ እያንዳንዱ ሚዲያ በደንብ ጠንቅቄ አውቀዋለሁኝ። የሚለቁትንም በጣም ስለመከታተል በጣም አውቃለሁኝ። እርስ በርስ እስከ መበላላት፣ እነዛ ሲዋደዱ ጓደኝነታቸው የነበረውን እነ ዊና፣ እነ ሄሉ፣ በቃ እነ ላዛር፣ እነ ሚኪ፣ እነ ማንተሴ፣ እኔ ስንቱን ዘርዝሬ ልዝለቀው። እኔ የምላችሁ ነገር ችግር በችግር አንድ ጓደኛ ሆናችሁ፣ ቤተሰብ ሆናችሁ፣ አብራችሁ እየተፈላለጋችሁ እየተጠያየቃችሁ እያለ እንዲህ YouTuber ሆናችሁ ስታገኙ እንደ ድንጋይ የምትፈረካከሱበት ወይንም ስታገኙ አንዱን አንዱን የሚጠላበት ምክንያት ለምን እንደሆነ አይገባኝም። እህታችን ለምለም ያለችው ነገር በጣም እደግፈዋለሁ። ምክንያቱም የአረብ አገር ሕይወትን ስላየች የሰው ልጅ መለወጫው ትንሽ ነገር ስለሆነ ያንን ነገር አይታ ተምራ አውቃ ስለሄደች ለሀገሯ ልጆች YouTuber ለወንድሞቻቸው ለወንድሞቿና እንዲሁም ለምታውቃቸው ሰዎች እየከፈተች እዚህ አሁን ድረስ እኛ አይደለም ለማየት በስም እንኳን የሚጠራውን ብር 3.5 ሺህ መኪና የሚነዳ የአንዲት ተራ ሰው እስከ መድረሷ ድረስ ጭራሽ አናውቅም። ይህንን በጎነት፣ ጥሩነት፣ ራስን ሰውን ማነቃቃት በጣም የሚደገፍ ነገር ነው። ላኪን ግን በአሁን ሰዓት ያላችሁት አብዛኛውን እሲ ማን ኤፍሬም ከባለቤቱ ጋር ተጣልቷል። አብርሽ ከባለቤቱ ከሩታ ጋር ተጣልቷል። ማክቤል ማነው ማርክ ከሄሉ ጋር ተጣልቷል። እንደዛ ያችኛይቱ ጋር ልጅ ሲሰራት የነበረው ልጅ ጋር ተጣልቷል።
ሀሰንም እንደዚሁ ተጣልቷል። አላዛርም እንደዚሁ ተጣልቷል። የሰው ልጅ ፍቅርን አስተምራችሁ፣ ፍቅርን ማስተማር ብቻ ሳይሆን ሴት ጋር ስለሰራችሁ፣ እይታችሁ ስለጨመረ፣ view ስላገኛችሁ እርስ በርሳችሁ ለምንድን ነው የምትበላሉት? ለምንድን ነው ከአንዱ ለአንዱ እየተለጣጠፋችሁ እርስ በርሳችሁ የምትዋጉት? እኔ በጣም ይገርመኛል። እኔ በዚህ ሰዓት ለምለምን ሳላደንቅ አላልፍም። ምክንያቱም በጣም ጀግና የተባለችው confidence ዋ ያለችው እራሷ ተጠቅማበት ሰውን ለመጥቀም ያደረገችው ነገር፣ ይህን ነገር YouTuber ስትከፍትላቸው እውነቴን ነው መጥፎ ነገር እንዳሰሩበት የራሳችሁን idea እያመጣችሁ ተጠቀሙ እንጂ ጥሩ ነገር የሆነ ሰርታችሁ እንድትለወጡበት ነው፣ ታኮሩኛላችሁ ብላ ነበር። ኤፍሬምም እንደምታዩት ነው። አብርሃምም እንደምታዩት ነው። ኤፋምም ማርክም የምታዩት ነገር ነው። አንድ ደህና ህይወት። ምክንያቱም ዶላር መቁጠር ሲጀምር የሰው ልጅ ለካ ባህሪውም ጸባዩም ይቀየራል ማለት ነው። እና ጉድ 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 ጉድ! ግርም የሚለኝ ነገር ደግሞ እኔ ይቺ ሄሉሻ ሄሉ የምትባለው የማርክ ሚስት የነበረችው ይቺ በቃ እኔ ለመሳደብ ራሱ በጣም ያንሰኛል፣ ቃሉንም ለመጥራት ያንሰኛል። ቆንጆ መሆን እኮ ይህን ያህል ዋጋ አያስከፍልም። እውነትም እንደ ሰልባጅ ማንም ወንድ ጋር እየተለጣጠፈች እየተለጣጠፈች ትሰራና መጨረሻ ላይ በቃ እኔ ፍቅር አለኝ፣ እኔ ፍቅር አልፈልግም፣ እኔ እንደዚህ አታስቀይሙኝ እያለች ራሷን እየከበረች ማንም ጋር የምትላላጠው ነገር በጣም አሞኛል፣ በጣምም አናዶኛል። ቆንጆ ቢሉ ቆንጆ ከሷ የበለጠ ቆንጆዎች አሉ። አላዛርን አሩን ነው ያበላችሁ በፍቅር ወላሂ አውቃ አውቃ እንዳላወቀች እየመሰለች ስጦታ ሁሉ ሲሰጣት ለምን እንደተሰጣት እየገባት ለምን መጽሐፍ ቅዱስ ሰጠኝ አንተ ስለ እኔ ሃይማኖት አይገብ ምን አገባህ ብላ ነው በቀላል ነገር የራቀችው። ማርክንም እንደዚሁ እርስ በርስ ባለመግባባት ተብሎ አልፈለገችም ተብሎ ሀላስ ራቀች። አሁን ደግሞ ቢኒ ነው ቢኒያም የሶማሌ ባህር ዛፍ የመሰለ ነገር ቁመቱ ብቻ የተንቀዋለለ በቃ እሱን አንጋጣ በማየት እዳዋን አየች። አሁን ደግሞ እሱም ህይወት አለው ልጅ አለው ሚስት አለው የተባለች ጊዜ ደግሞ ያዙ ይልቀቁኝ አለች። አንቺ ሄለን ምንድን ነው አላማሽ? ልጅነትሽን፣ YouTuber ነትሽን፣ ወጣትነትሽን፣ እውቀትሽን ባዶ ህይወት አስቀረሽ እኮ። የምትለጣጠፊያቸው ሰዎች ከአንቺ የተሻሉ ባለመሆናቸው ጭራሽ ገደል። እንደገና ደግሞ የምትነጂው መኪና የአረብ ሀገር የቤት ኪራይ የሚከፍሉልሽ በወር 10,000 20,000 ተቆራጭ ተደርጎ ለካ ቤቴን አላሳይም ብለሽ የምትዩ ለዚህ ነው። እባካችሁ የመዳም ቅመሞች በማያገባችሁ እየገባችሁ እንደ ዝንብ ወተት ጥልቅ እያላችሁ ሰውን እናስደስታለን እያላችሁ እራሳችሁ የምትጎዱ ሰዎች እናንተ ኢትዮጵያኖች፣ እናንተ እህቶቼ፣ እናንተ የአረብ ሀገር ስደት ሙቀት የሰው ፊት ያቃጠላችሁ ሰዎች በኢትዮጵያ ሕዝብ በትልቁም በትንሹም እርዳታ ለምትረዱ ወገኖቼ እናንተ እየተራባችሁ እናንተ ጥሩ ልብስ መልበስ የፈለጋችሁ እህቶቼ ባሉባልታ ወይም እነሱ ግዴለሽነት ሆኖ በለቀቁ ቪዲዮ እናንተ እየተደሰታችሁ ያወቃችሁ እየመሰላችሁ ብራችሁን፣ ገንዘባችሁን፣ አይናችሁን፣ ህሌናችሁን ለተሰረቃችሁ እህቶቼ፣ አረ አንቺ የመዳም ቅመም የት ነሽ? አረ ንቂ፣ አረ ንቁ። ለስንቱ ተለቅሶ ይዘለቃል፣ ለስንቱ ተሰጥቶ ይዘለቃል። እነሱ ራሳቸውን ባቋቋሙበት ወቅት አንቺ እድሜ ልክሽን የምታለቅሽበት ብርሽን እየላክሽ የምትበሊው እህቴ የት ነሽ? ኧረ ራስሽ ኢትዮብ ከፍተሽ እስኪ እንደነሱ ዝና አትርፊ። ዋይ ዋይ ዋይ! ኧረ ለምለም ንገሪልኝ የአረብ ሀገር ሴቶች እንዴ ራሷ የተጠናገረ ጫማ እያደረገች፣ የተንሻፈፈ ልብስ እየለበሰች፣ የተንሻፈፈ ጫማ እያደረገች ለሰው መኪና መግዛት፣ ወይኔ ዘንድሮ፣ ወይኔ ወይኔ የአረብ ሀገር ሴት! እናንተ የቡታጅራ ዩቱበሮች እባካችሁ ልክ ይኑራችሁ። በሰው ልጅ እንደተወደዳችሁ በሰው ልጅ መጠላትን አትሹ። ስትሰሩ የሰራችሁን ነገር አግባብና እውነት ያለው ነገር ይሁን። እኔም ለምለምን እደግፋለሁ።